መንፈሳዊ ህንጸት። ብትወዱም ባትወዱም ብታኮርፉም እንኳ አንዳንድ ነገር መባል አለበት። ተግሳጽ ከሌለ ማህበሩ ይፈርሳል። ስለዚህ ታነጹ። ተግሳጽም ቢሆን በእናንተ ላይ የሚከናወነውን ስራ በፍቅር ተቀበሉ። ምክንያቱም ዓላማው በገዳማችን ባህሪ መሰረት ራሳችሁን ፍጹም እንድታደርጉ ለመርዳት ነው። ይህንንም ባህሪ የሚያስተምሩና የሚወስኑ አለቆቻችሁ ብቻ ናቸው። ይህ ቤት የተሰራው ለእናንተ ህንጸት ነው። ጌታችን የምትከተሏቸውን ደንቦች፣ አለቆችና ብዙ ሌሎች ጸጋዎችን ይሰጣችኋል። ለሁሉም ነገር ዋጋ ከሰጣችሁ፣ ታዛዦች ከሆናችሁ፣ በየቀኑና በየሰዓቱ ይህን ቀጣይ የጸጋ ሙላት ከተቀበላችሁ ጌታችን የሚፈልጋቸውና ብዙ ነፍሳትን የሚያድኑ የተቀደሱ ሚስዮናውያን ትሆናላችሁ። እመኑኝ፣ እዚህ ላይ የሚደረገው ነገር ሁሉ ትምህርታችሁንና መንፈሳዊ ሕይወታችሁን በተመለከተ ፍጹማን የወንጌል አብሳሪዎች እንድትሆኑ የሚያስችላችሁ ነው። በየቀኑ የአለቆቻቸውን ትዕዛዝና ምኞት የሚፈጽሙ ሰዎች ጌታችን አደራ የሚሰጣቸውን ተልዕኮ በሚገባ ለመፈጸም አስፈላጊና ጠቃሚ ለሆነ ነገር ዝግጁ መሆናቸውን ይገነዘባሉ። በእናንተና በአለቆቻችሁ መካከል በከፊል ውል አለ። አለቆቻችሁ እናንተን የማስተማርና የመግሰጽ ግዴታ አለባቸው። ይህን ካላደረጉ ወዮላቸው። እናንተ ደግሞ ትታነጹ ዘንድ በእነርሱ እጅ ውስጥ እንደ ሰም ለስላሳና ታዛዥ መሆን ይኖርባችኋል። እያንዳንዱ ሰው ስለ ሌሎች ሳይሆን ስለ ራሱ ተጠያቂነት አለበት። እኔ ቅዱሳን የመልካም ዜና አብሳሪዎች ትሆኑ ዘንድ የሚያስፈልጋችሁን ነገር በመስጠት የድርሻዬን መወጣት አለብኝ። እናንተ ደግሞ እኔ በምሰጣችሁ ነገር በሚገባ መጠቀም አለባችሁ። እናንተ የኮንሶላታ ልዑካን ማህበር ናችሁ። እንዴት? ያላችሁት እዚህ በገዳማችን ውስጥ ነው። ነገር ግን እዚህ ድመቶችም አሉ። በተልእኮ ስራ የሚሳተፍ ተስፈኛ ለመሆን እዚህ መሆን በቂ ነውን? የለም፣ በቂ አይደለም። በሐሳባችሁ፣ በቃላችሁና በልባችሁ የወንጌል አብሳሪዎች መሆን አለባችሁ። በጥንቃቄ ያስተውሉ። ይህ ቤት ለኮንሶላታ ማህበር አባላት ነው። ስለዚህ አንድ ሰው ለተልእኮ የተዘጋጀ ለመሆን ትክክለኛ ፍላጎት ከሌለውና ልዑክ ለመሆን አስፈላጊውን ነገር ሁሉ ካልተጠቀመ እዚህ መሆን ወይም መቆየት የለበትም። በጌታችን ረድኤት በኮንሶላታ ቅዱስ ማዕከል እሰራለሁ። እዚህም ለአፍሪካም ሰርቻለሁ። አሁን ደግሞ የእግዚአብሔርን እቅድ መፈጸም የእናንተ ፈንታ ነው። ሁሉን ነገር በራሴ ማከናወን አልችልም። እያንዳንዱ ሰው ድርሻውን መወጣት አለበት። ለእግዚአብሔር ክብርና ለእኛም በጎ እንዲሆንልን በመከራና በችግር ውስጥ ማለፍ ካለብን ይህ ችግርና መከራ ከዓለምና ከገዳማችን ውጪ እንጂ ከውስጥና የሚጠበቅባቸውን አኗኗር ችላ ከሚሉ አባላት እንዳይሆን እጸልያለሁ። አንድ ገዳሙን ለቆ የሄደ ሰው እንዳለው አንድ ሰው እውነተኛ ጥሪ ከሌለው በዚህ ቤት ውስጥ መቆየት የለበትም። አንድ ገዳም ሊሰጠው የሚገባው ትልቁ ምስጋና ይህ ነው። ጥሩ መንፈስ ያስፈልገናል። እርሱንም አጥብቃችሁ ያዙት፣ አትልቀቁት። አንድን ማህበር መልሶ በእግር ማቆም በጣም ከባድ ስራ ነው። አዲስ መጀመር ይቀላል። ከእንግዲህ እዚህ አልሆንም፣ በመንግስተ ሰማይ እሆናለሁ። ማህበራችን እንዲዳከም ለሚያደርግ ግን ወዮለት። አንዳንድ ጊዜ ጌታችን እንደነዚህ ያሉ የማያስተውሉ ሰዎችን ይታገሳቸዋል። ቅዱስ ዮሴፍ አለማኖ ሆይ ለምንልን።